ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ ያደርሳል። ንጋት የመረጃ ሰዓት በዛሬው መረጃችን ወይዘሮ አዳነች አቤቤን የተመለከቱ መረጃዎች አሉ። እንግዲህ ወይዘሮ አዳነች አቤቤ ለዛሬ በሲኖዶሱ ስብሰባ ተጠርቶ ነበረ። እሳቸው አልተገኙም። እንዲሁም ያስተላለፉት መልእክትም አለ። እሱንና የተለያዩ መረጃዎችም አሉን። የአዲስ አበባ ፖሊስ ኮሚሽንም የተመለከቱ መረጃዎችም አሉን። እነዚህ መረጃዎችና ሌሎችም ፈጣን ሰበር መረጃዎች ወደ እናንተ እናደርሳለን። ሀሳብና አስተያየቶቻችሁን comment ላይ በመግባት ሀሳባችሁን ልታደርሱን ትችላላችሁ። አብራችሁን ስለምትቆዩ ከልብ እናመሰግናለን። ቻናላችንን like፣ subscribe በማድረግ ቤተሰብ ሁኑ። ፈጣን መረጃዎችን ታገኛላችሁ። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ። ሰላም። ወደ መጀመሪያው መረጃችን ስናልፍ የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ ወይዘሮ አዳነች አቤቤ ከከንቲባ በቅዱስ ሲኖዶስ ስብሰባ ላይ ያለመገኘታቸው ታውቋል። ከተማው አስተዳደር በመወከል ምክትል ከንቲባ አቶ ጃንጥራር አባይ በቋሚ ሲኖዶስ ስብሰባ ላይ መገኘታቸው ነው የታወቀው። እንግዲህ ከንቲባዋ በቅዱስ ሲኖዶስ ስብሰባ የፊታችን ማክሰኞ የካቲት 8 2014 ዓመተ ምህረት በሲኖዶሱ ይገኛሉ ተብሎ ይጠበቃል። ቅዱስ ሲኖዶሱ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ላይ ለመነጋገር ለከንቲባዋ አስተዳደር ከንቲባዋ ጥሪ በማስተላለፋቸው ይታወቃል። በስብሰባው ከተማው አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ከሌሎች ኃላፊዎች ጋር ከቋሚ ሲኖዶሱ ጋር ምክክር አድርገዋል። በዚህ ምክክር ከንቲባዋ በተገኙበት የፊታችን ማክሰኞ የካቲት 8 ቀን 2014 ዓ.ም እንደሚቀጥል ተናግረዋል። ቋሚ ሲኖዶሱ በሌሎች አጀንዳዎች ላይ ውይይት ማድረጉን ቀጥሏል ማለት ነው። ይህ በእንዲህ እንዳለ ደግሞ ሌላው መረጃችን የወይዘሮ አዳነች አቤቤ ያስተላለፉትን መልእክት እንመለከታለን። የሃይማኖትና የመንግስት ግንኙነት በተመለከተ የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ የሰጡትን ምላሽ የምንመለከት ይሆናል። በአዲስ አበባ ከተማ አስተዳደር በ6 ወራት አፈጻጸም ሪፖርት ላይ ከአዲስ አበባ ምክር ቤት ለተነሳላቸው ጥያቄ ከተማዋ ከንቲባ ወይዘሮ አዳነች አቤቤ ምላሽ ሰጥተዋል። የሃይማኖትና የመንግስት ግንኙነት በተመለከተ የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ የሰጡት ምላሽ የሃይማኖትና የመንግስት የተለያዩ ናቸው፣ የሚኖራቸውም ግንኙነት በህገ መንግስት በግልጽ ተቀምጧል ሲሉ ገልጸዋል። በሃይማኖት እያዳሉ ሀገር መምራት አይቻልም ሲሉ ገልጸዋል። በብልጽግና አመራር በየትኛውም የሃይማኖት ተቋም የወከለ ሰው የለም ሲሉ ነው የገለጹት። ግንኙነታችን ተቋማዊ ነው፣ በሰላምና በልማት ጉዳይ በትብብር እንሰራለን ሲሉ ነው የገለጹት። በመንግስት ድንበር ሳናልፍ ድጋፍ እናደርጋለን። በበዓላት አከባበር ላይም ለሀገር ገጽታ ግንባታ ጠቃሚ ስለሆነ እንደግፋለን ሲሉ ነው የገለጹት። መንግስት ነጻነቱን ጠብቆ ስራውን እንዲያከናውን ሊጠበቅ ይገባል። ሃይማኖት ተቋማት በነጻነት ሃይማኖታዊ ስርዓታቸውን ማከናወን አለባቸው ሲሉ ገልጸዋል። ባለፉት 3 ዓመታት ከሃይማኖት ተቋማት ጋር ያለንን ግንኙነት እጅግ በጣም ጥሩ ነው ሲሉ ነው የገለጹት። በዓላት በትብብር እንዲከበሩ ስንሰራ ቆይተናል፣ ውጤታማም ስራ ሰርተናል ሲሉ ገልጸዋል። በተለያዩ የሃይማኖት ተቋማት ሀገር ችግር ላይ ስትወድቅ አብረው ቆመው ፈጣሪያቸውን ለምነዋል ሲሉም ገልጸዋል። የመረጠንን ሕዝብ በማክበር ለሃይማኖት ተቋማት ድጋፋችንን ስናደርግ ቆይተናል ሲሉ ነው የገለጹት። ባለፉት 3 ዓመታት የ2014ን ሳይጨምር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ 1 ሚሊዮን ካሬ ሜትር የሆነ 89 የቦታ ጥያቄዎችን አስተናግደናል ሲሉ ገልጸዋል። ለኢትዮጵያ እስልምና ጉዳዮች ደግሞ 260,938 ካሬ ሜትር ስፋት ያለው 85 ቦታዎችን አስተናግደናል ሲሉ ገልጸዋል። ለወንጌላውያን አማኞች ደግሞ 98,290 ካሬ ሜትር የሆነ 47 የቦታ ጥያቄዎችን አስተናግደናል ሲሉ ገልጸዋል። ለሰባተኛ ቀን አድቬንቲስት ቤተክርስቲያን ለሶስት ቦታዎች በአጠቃላይ 6812 ካሬ ሜትር የሆኑ ቦታዎች ጥያቄ አስተናግደናል ሲሉ ገልጸዋል። በኢትዮጵያ ካቶሊካዊት ቤተክርስቲያን በአጠቃላይ 7700 ካሬ ሜትር ስፋት ያለው ሶስት ቦታዎችን ጥያቄ አስተናግደናል ሲሉ ገልጸዋል። ወደ ሌላኛው መረጃችን ስናልፍ ደግሞ እንግዲህ የአዲስ አበባ ፖሊስ ኮሚሽን ተጠሪነቱን ቀይሯል። ለአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ሊዘዋወር መሆኑ ተሰምቷል። የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ከፌዴራል ፖሊስ ወደ አዲስ አበባ ከተማ አስተዳደርነት ሊዘዋወር መሆኑ ተሰምቷል። የከተማይቱ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀና ያደታ ተጠሪነቱን ለማስተላለፍ ሲከናወን የነበረውን ጥናት ተጠናቆ ለመንግስት መቅረቡ ተናግረዋል። ዶክተር ቀና ይህንን የተናገሩት የአዲስ አበባ ከተማ አስተዳደር ምክር ቤት ትላንት ሐሙስ የካቲት 3 2014 ዓ.ም ባካሄደው መደበኛ ጉባኤ ላይ አዲስ አበባ ፖሊስ ኮሚሽን በተመለከተ አንድ ምክር ቤት አባል ለተነሳላቸው አስተያየት በሰጡት ማብራሪያ ነው። ዶክተር ሲሳይ መንግስቴ የተባሉ እኚህ ምክር ቤት አባል የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ለአዲስ አበባ ከተማ አስተዳደር እንዲሆን የማድረጉ ስራ ትኩረት ተሰጥቶ በፍጥነት መከናወን አለበት ሲሉ አስተያየታቸውን ሰጥቷል። ምክር ቤት አባላቱም ጥያቄ መነሻ የሆነው የከተማይቱን ከንቲባ አዳነች አቤቤ ለምክር ቤት ባቀረቡት የ6 ወር አፈጻጸም ሪፖርት ላይ ስለ አዲስ ፖሊስ ኮሚሽን ተጠሪነት ያቀረቡት ገለጻ ነው ሲል ተገልጿል። ከንቲባዋ አዳነች አቤቤ ሪፖርቱ ላይ የከተማዋን ዘላቂ ሰላምና ጸጥታ ለማረጋገጥ የሕግ የበላይነትን ለማስከበር ስራ በተሟላ ደረጃ ለመስራት የአዲስ አበባ ፖሊስ ኮሚሽን አደረጃጀትና ተጠሪነቱን ከፌዴራል መንግስት ጋር በመነጋገር እንደገና መቃኘትና መስተካከል ይገባዋል ብለዋል። ወደ ሌላኛውና ወደ መጨረሻው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች፣ አሜሪካ ዜጎቿን ከዩክሬን ለቀው እንዲወጡ ጆ ባይደን ጥሪ አቅርቧል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በዩክሬን የቀሩ የአሜሪካውያን በሙሉ ሀገሪቱን ለቀው እንዲወጡ ጥሪ አቅርቧል። ሩሲያ የምታደርገውን ወታደራዊ እርምጃ ስጋት እየጨመረ መሆኑ ነው የተገለጸው። የዩናይትድ ስቴትስ የውጭ ጉዳይ ጽሕፈት ቤት በዩክሬን የሚገኙ የአሜሪካውያን በአስቸኳይ ሀገሪቱን ለቀው እንዲወጡ አሳስቧል። ጆ ባይደን ለኤንቢሲ የዜና ወኪል እንደተናገሩት አሜሪካውያን ዜጎች አሁኑኑ ሀገሪቱን ለቀው መውጣት እንዳለባቸው ገልጿል። ባይደን ሞስኮ ዩክሬንን ከወረረች አሜሪካውያን ለመታደግ ጦር እልካለሁ ሲሉ ነው የተናገሩት። ነገሮች በፍጥነት ሊቀያየሩ ይችላሉ ሲሉ አስጠንቅቀዋል። ሩሲያ በድንበሯ ላይ ከ100,000 በላይ ወታደሮችን ብታሰፍርም ዩክሬን ለመውረር እቅድ የለኝም ስትል ደጋግማ አስተባብላለች ሲሉ ገልጿል። ሞስኮ የቀድሞ የሶቪየት ህብረት የወቅቱ ጎረቤት የሆነችው ዩክሬን ኔቶን እንደማትቀላቀል ቀይ መስመር እንደሆነ እንዲታወቅ ስትዝት ቆይታለች። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው በትላንትናው ዕለት በአውሮፓ በ10 ዓመታት ውስጥ ያልታየ ከፍተኛ የሆነ የጸጥታ ችግር አጋጥሟል ሲሉ ተናግሯል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe ብታደርጉ እንዲሁም የ notification ምልክቷን ብትጫኑ ቶሎ ቶሎ መረጃዎች ወደ እናንተ ይደርሳሉ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ። ለዚህ እኛ ጀማሪዎች ነን፣ ልታበረታቱን like በመስጠት ልታበረታቱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ወደ መጀመሪያው።